በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምክር አዘል መግለጫ። የዛሬው ምክር አዘል መግለጫ ምክር ነው፣ መጠነኛ ትምህርትም ነው። እንዲሁም በሕሊናችሁ ለሚመላለሱ አንዳንድ ሐሳቦች ማብራሪያም ነው። ወገኖቼ፣ የልዑል እግዚአብሔር ቤተሰቦች፣ የድንግል ተወዳጆች እንደምን ሰነበታችሁ? የአብርሃሙ ሥላሴ ስሙ የተመሰገነ ይሁን። ድንግል እናቴ እምዬ ስሟ የተመሰገነ ይሁን። አሜን። ወገኖቼ ዛሬም እጅግ እውክታ፣ ሰቆቃ፣ አደጋ፣ በሽታ፣ ተስፋ መቁረጥ፣ ስራ ማጣት፣ መራብ፣ መጠማት፣ መሰደድ፣ መንከራተት፣ መፈናቀል እንዲሁም ብዙ የተፈጥሮ አደጋዎች በጥምረት በተናጠልም ተደራርበው ዓለምን ሁሉ እያመሱት ነው። ሁላችሁም የምትመለከቱትም ነው። ገዢዎች ስለ አገዛዛቸው ይጨነቃሉ። በስልጣን ለመቆየት፣ በንበት ክብር ላይ ለመዝለቅ ወሰን የሌለውን ውሸትን ለሕዝብ ሁሉ በየሚዲያዎቻቸው ያንቆረቁራሉ። መፍትሄ አለን ይላሉ። አያቅተንም ባዮች ናቸው። ሁሌም ለሕዝቡ ከዚህ የተለየ የሚናገሩት የለም። ሐኪሙ ሌት ተቀን መፍትሄ በመፈላለግ ተጠምዷል። በሽታ በነገሰበት በዚህ ዘመን አልተገኘም፣ መፍትሄውም የለም። ትልልቆች ገዢዎች መፍትሄ ነው ያሉትን እንደነሱ ትንንሾቹም ገዢዎች ያንኑ ያደርጋሉ። ግራ የተጋቡት ትልልቆቹ ትንንሾቹንም ግራ እያጋቡ ሕዝቡንም በማስጨነቅ ላይ ናቸው። ከጥበባቸው፣ ከእውቀታቸው፣ ከስልጣኔያቸው፣ ከኃይላቸው አለን ከሚሉት ጉልበት አንዳች ነገር ጠብ ሊል አልቻለም። ዛሬም የሰው ልጅ እየጠፋ ከነዚሁ የዲያብሎስ ደቀ መዝሙር ገዢዎች መፍትሄ ይመጣል ብሎ እየጠበቀ ነው። ዓለምን ከድነው የሚገኙ ብዙ የእምነት ተቋማት ካቶሊኩ፣ እስላሙ፣ መናፍቁ፣ ተሐድሶ ተሰብስበው እንደ እስራኤል የንጉሥ አክዓብና ኤልዛቤል ዘመን ቡኤል ዘቡኤል ጣዖትን የሚያገለግሉ አገልጋዮችን ሆነው በዓል ሆይ ስማን እያሉ ተደምረው በቴሌቪዥን ሲጮሁ ሰምተናል። እስላሙ፣ ኦርቶዶክሱ፣ ካቶሊኩ፣ መናፍቁ፣ ሌላውም እንዲሁ ተሰብስበው ፈጣሪን እየለመንን ነው በሚል ለኛ ይህንኑ ሲያንቆረቁሩ እየሰማን ታዘበናል። ይሁን፣ ምን አመጡ? ምንም። ምን ለወጡ? ምንም። ቀድመው የናቁትን ያልሰሙትን አምላክ እንዴት ይሰማናል ብለው እንደሚያስቡ የሚያስገርምም የሚያስደምምም ነው። የወደዳቸውን ያከበራቸውን የልዑል ልጆች የገደሉ፣ ያሳደዱ፣ ያሰሩ፣ የሰወሩ፣ ከልጅ ልጅ እያወራረሱ ጥፋታቸውን ያስቀጠሉ የዲያብሎስ ደቀ መዝሙሮች እንዴት በድፍረት ስሙን እንደሚጠሩ እየሰማን ነው። ሕዝቡም እየታዘበ ነው። ሁላችሁም የምታዩት ነው። ወገኖቼ እስኪ ዛሬ የዓለምን ሕዝብ እያደነቆሩ ያሉ ገዢዎች፣ ሐኪሞች፣ አዋቂዎች፣ የሃይማኖት የበቃነን ባይ መሪዎች ብቁነን የሚሉትን ሁሉ ሲተመልከቷቸው የእነሱ በቀቀን የሆኑ በየሀገሩ የተበተኑ መምህራን፣ ሰባኪ፣ አስተማሪ የተባሉ በሀገራችንም ያሉ ዛሬ ለወደቀብህ መከራ እያስገመገመ ላለው ከባድ ጥፋት መፍትሄ ይሰጡ ይስጡ እስቲ ይታደጉ፣ መላ አለን ይበሉ። ከፈጣሪም ይህን መፍትሄ አምጥተናል አይዞህ ይበሉ። ፈጣሪያችን ሰምቶናል፣ ተቀብሎናል፣ መፍትሄም ሰጥቶናል ይበሉ። መልሱንም ያምጡ፣ መፍትሄውንም በተግባር ያሳዩ። አንተም ካዋጣህ ስማ፣ አእምሮ አለህ፣ አስበህ መዝነህ እንደ እግዚአብሔር ቃል ተረድተህ ወስን። እኛ የልዑል የድንግልም አገልጋዮች ባሮች መፍትሄውን በግላችን በእኛ በኩል ደግሞ አቅርበናል፣ ተናግረናል፣ ዓመታትን አስቆጥረናል። ጠባቡን መንገድ የብርሃን መንገድ አመላክተናል። የኢትዮጵያ የዓለም ብርሃን መልእክታትን፣ ደብዳቤዎችን፣ ትምህርትን፣ መግለጫን ሁሉ በተከታታይ ገልጸናል። ወደ ልዑል ጉያ ተሰብሰቡ፣ በንስሐ ተመለሱ አልን። ዘር አልለየን፣ አገር አልመረጥን። የሰው ዘር የአዳምን ዘር በሙሉ ጠርተናል፣ ተመለሱ ብለናል። ምረጥ አንተ። ከነሱ መልካም ካገኘህ እነሱን ተከተል። ከኛ ደግሞ ያለው መልካም ከመሰለ ደግሞ የኛኑ ምረጥ። ምርጫው እኮ በእጅህ ነው። ሁለቱም ጨለማውም ብርሃኑም እሳቱም ውሃውም በፊትህ አሉ። ከኛ የሚነገረው እውነት ከመሰለ እውነቱን ጨብጠህ ተጓዝ። ከነሱ የሚነገረው ነው አይ ትክክል ካልክ ደግሞ በዛው ቀጥል። እኛ እኮ እግዚአብሔር የነገረን ነገርንህ እንጂ እግዚአብሔር የመከርን መከርንህ እንጂ ሌላ ያለህ ነገር የለም። ክፈለን፣ ና በዚህ ግባ፣ ና በዚህ ውጣ ብለን አላስገደድንም። ማስገደድም የምንችልበት ምንም መንገድም ኃይልም የለንም። ይህ የምርጫ የፍቅር ጥሪ እንጂ የኃይል ጥሪ አይደለምና። ሚያዝያ 21 ቀን 8ኛ ወር 2012 ዓመተ ምህረት የመጀመሪያው ምዝገባ ስንዘጋ እንደገለጽ ነው የተዋህዶ አርበኞችን በእምነት ያተረፉትን ገልጸናል። ዝርዝራቸውንም ከ1 እስከ 5 በመዘርዘር ለድል የበቁትን ሁሉ በግልጽ አሳውቀናል። ዛሬም ለሁለተኛ ምዝገባ ሕሊናቸው አውጥቶ አውርዶ የወሰኑ እውነት ከዚህ ነው ያለው ብለው የወሰኑትን ለመሰብሰብ እነሆ ተዘጋጅተናል። እንግዲህ መጠቀሙ ያንተ ፋንታ ነው። ከመሰለህ መጠቀም ነው፣ ካልመሰለህ ደግሞ መተው ነው። ምርጫ በእጅህ ነው። ስማን አድምጠን እውነትን አድምጥ አልን እንጂ ሌላ ያልነው ነገር የለም። ዳንን አልን እንጂ አትዳን አላልንም። አትጥፋ አልን እንጂ ጥፋ አላልንም። ምንስ የሚያስወቅሰን፣ ምንስ ስማችንን እኛን ለማዋረድ የሚያስለፋ የሚያስደክም ነገር አለ? ምን ስላጠፋን? ወገኖቻችን ዳኑ በማለት ይሁን ግድ የለም። ነቀፋም ትችትም ሁሉ ለኛ ልብሳችን ነው፣ ጌጣችን ነው፣ ክብራችን ነው። እናተርፋለን እንጂ አንጎዳም ወገኖቼ። እኛ ስናተርፍ ግን ሌላው እንዲጎዳብን ደግሞ አንፈልግም። ለዚህ ነው ደጋግመን እባካችሁ ዳኑ እያልን የምንለው። እስኪ ግድ የለም መጀመሪያ ከኛ ከኢትዮጵያ የዓለም ብርሃን መልእክታት የልዑል አገልጋዮችና ባሮች የተሰጠውን ምክር ከመስማታችሁ በፊት ግድ የለም ከመስማታችሁ በፊት የዘመኑ ገዢዎች፣ የሃይማኖት መሪዎች፣ አዋቂዎች ሁሉ የሚሉትን መዝኑ፣ የሚሉትን ሁሉ አድምጡ፣ ደጋግማችሁ አስተውሉ፣ መዝኑ። ከመወሰናችሁ በፊት ሕሊናችሁ ይመዝን፣ ያውጣ፣ ያውርድ። ወደሚያዋጣችሁ እጃችሁን ስደዱ፣ ወይ ወደ ጨለማ ወይም ወደ ብርሃኑ። ውሳኔው ደግሞ የእናንተ ነው።
ውጤቱም የእናንተ ነው። ወገኖቼ አንድ የአባቶችን ብሂል አባባል ብናነሳ መልካም ይሆናል። ሁለት የዋሃን ጓደኛሞች ነበሩ። ስለ ኑሯቸው እየተወያዩ ስለ እርሻቸው፣ ስለ ምርታቸው፣ ስለሚያተርፉት ትርፍ፣ ስለሚዘሩት ዘር፣ ስለመሳሰለው ስለ ኑሯቸው እየተነጋገሩ በጫካው በገደሉ የሞፈር እንጨት ለማቅናት ወዲያ ወዲህ ሲሉ በአጋጣሚ በገደል አፋፍ ላይ አንድ ቆንጆና መልካም የሆነ የሞፈር እንጨት ያያሉ። እነዚህ የዋሃን ወገኖች ወደዛ ገደል ያመሩና የዛን እንጨት መልካምነት አይተው ሁለቱም ይህንን እንጨት ለመቁረጥ ስምምነት ላይ ይደርሳሉ። የያዙት አንድ መጥረቢያ ነው። እሱም ስል ያልሆነ ደነዝነት የበዛበት ስለነበረ ቢሆንም ተስፋ ባለመቁረጥ እንጨቱን የራሳቸው ለማድረግ መቁረጥ ይጀምራሉ። እንጨቱ ጠንካራ ነበርና በቀላሉ ሊቆረጥ አልቻለም። ስለዚህ አንዱን የዋህ አንደኛው የዋህ ላዩ ላይ ወጥቶ እንዲወዘውዝ ይስማማሉ። ይሄኛውም ደግሞ እንዲሁ በመቁረጡ በመከርከሩ ሊገፋ ተስማሙና ይህንኑ ቀጠሉ። ያም ወጥቶ መወዝወዝ ጀመረ። እንጨት ነውና እንጨቱ ክርክሩ ሲበዛበት ውዝዋዜውም ሲበዛበት ተቆረጠ። እላዩ ላይ ይወዘውዝ የነበረውን ሰው ይዞ ወደ ገደሉ ወደቀ፣ ሄደ። ቆራጩ የዋህ ስምምነቱን አፍርሶ ገንዘቡን ወይም ይህንኑ መልካም እንጨት ይዞ ነጎደ በሚል እሱም ተከትሎ አብሮ ወደ ገደሉ ገባ። አያችሁ ወገኖች፣ እጅግም የዋህነት እጅግም ቂልነት። ዛሬ ይህ አባባል ተረትነቱ ለእኛ ተረት ቢመስለንም እንደ ቁም ነገር ብንወስደው ዛሬ እጅግ ብዙ የዋሃን ሰዎች እግዚአብሔር ልባቸውን ያውቀዋል። የዋሃን ናቸው። ስለ ኑሯቸው፣ ስለ ትዳራቸው፣ ስለ ስራቸው፣ ስለ እንጀራቸው ብቻ የሚያወጡ የሚያወርዱ፣ ኑሮን ለመክደን የዕለት ተዕለት ሕይወትን ለማሸነፍ ባላቸውም ላይ ለመጨመር የጎደላቸውንም ለመሙላት ብዙ ትርፍም ለማግኘት የሚደክሙ፣ ዘመኑ ምን እንደሚመስል በብርቱ አስተውለው የማይገነዘቡ፣ ብቻ የየዕለት ሩጫቸውን ብቻ የሚያስቡ፣ ከፈጣሪያቸው ጋር ያላቸውን ግንኙነት መርምረው አስተውለው ምን ላይ እንደወደቁ ምን ላይ እንዳሉ የማይመለከቱ፣ በተለያየ ችግር የተተበተቡ በልባቸው ግን ቅን የሆኑ የዋህ የሆኑ፣ ይኸው ቆርጠን እንጠቀማለን ብለው እንደቆሙት እንደለፉት ሞኞች ስለ ስጋቸው ብቻ በመጨነቅ ስለ ኑሯቸው ብቻ በመውጣት በመውረድ ጊዜያቸውን በማጥፋት ከሚጠፉት አውቀው በተለይ ከሚጠፉት ጋር አብረው በየዋህነት በቂልነት ሊጠፉ እየበረሩ ያሉ ወደ እሳቱም እየነጎዱ ያሉ እጅግ ብዙዎች ናቸው። ወገኖቼ ቆም ብለን እናስተውል። ዘመኑን እንመልከተው እንጂ ዙሪያችንን የሸፈነንን የጥፋት ዘመን እንመልከት እንጂ። እግዚአብሔር እኮ ተረስቷል። ፈቃዱ ተረግጧል። ምክሩ ግሳጼው ተንቋል። ማንም ያንን የሚሰማ የለም። ስለ ኑሮ ብቻ፣ ስለ እንጀራው ብቻ፣ ስለ ስጋው ብቻ የሚጨነቅ ትውልድ ሆኗል። ሲነግሩት አይሰማ፣ ሲመክሩት አያዳምጥ፣ ተመለስ ሲሉት አይመለስ። ይህ ሁሉ ሆኖ ሆኖ እግዚአብሔር ዛሬ በፍርድ መጥቷል። እንደነዚህ ሞኞች ራሱን ሊጎዳ እየበረረ ነው። በክፉ ሩጫ ውስጥ ነው ያለው። ወዴት ለመድረስ? ወደ ገደል ለመውደቅ፣ ወደ ሞት፣ ወደ ሲኦል እየተንደረደረ ነው። ወገኖች እኛ እኮ ይህን ያህል የምንጮኸው ስለምናየው እኮ ነው። ከእግዚአብሔር እየተገለጸ የሚነገረንን ሁሉ እናያለን እኮ ወገኖቼ። ብዙ ወንድሞቻችን በእኛ ውስጥ የተሰባሰቡ እኮ በግልጽ እኮ ነው የሚያዩት። ብዙን ነገር እየተመለከቱ ናቸው። የመጣውን እሳት እያዩ ናቸው። የመጣውን ቁጣ እየተመለከቱ ናቸው። እየተጨነቁ ናቸው። የሚጠፋውን ሕዝብ ብዛትም እያዩት ነው። እነሱም ተጨንቀዋል። እኛም ባለንበት በበዓታችን ሆነን እየተጨነቅን ነው። እባካችሁ እንደነዚህ ጠፊዎች አትሁኑ። በየዋህነት ያላችሁ ዝም ብላችሁ አትጥፉ። ይህም ምሳሌ ያነሳሁት በየዋህነት በቅንነት ዝም ብላችሁ ለምትነጉዱ ሰዎች ስል ነው። የተሳሳተ እምነት፣ ተረት፣ ከንቱ የሆነ እምነት የጨበጣችሁ በተለያየ የሐሰት እምነት ውስጥ የተከለላችሁ ሰዎች አያዋጣችሁ፣ ምንም አይታደጓችሁ። ጩኸታችሁም ከጣሪያችሁ አያልፍም። ፈጥናችሁ ንስሐ ግቡ፣ ፈጥናችሁ ተመዝገቡ፣ ፈጥናችሁ ወደ እግዚአብሔር ጉያ ተሰብሰቡ። እርግጥ ነው እኛ በቁጥርም ውስን ነን። እንደ ኤልያስ ብቻችንን እግዚአብሔርን ታምነን ቆመናል። የእኛው እውነት የልዑል እውነት የድንግል እውነትን የመረጡ በጣም ጥቂት ናቸው። የዓለም ሕዝብ 7.5 ቢሊየን ሆኗል የተባልን ይነገረናል። ዛሬ ይህም መልእክት ሰምተው የሚያደምጡና ወደዚህም የተሰበሰቡ በንስሐም የተመለሱ እጅግ ጥቂት ናቸው። በተጉ ልጆቻችን በብዙ ቋንቋ ኢትዮጵያ የዓለም ብርሃን መልእክታት ተተርጉመዋል። ብዙዎች እየሰሙት ነው። በዚህ በኢትዮጵያ እንዳለው ሁሉ እዛም የሚሰሙት አያደምጡ። ኢትዮጵያ ውስጥም ያለው ሕዝብ እንደማያደምጥ ሁሉ የሌላውም ዓለም ሕዝብ ምን መጣብን እያለ የማያደምጠው እንደሚበዛ እርግጥ ነው። ግን ከብዙ አልፎ አልፎ ጥቂቶቹም ቢሆኑ ይድኑ ይሆናል፣ የእግዚአብሔር ጥሪ ይደርሳቸው ይሆናል በሚል በብዙ ቋንቋ ይኸው መልእክት እየተተረጎመ በተጉ ወንድሞቻችን በኩል እየተላለፈ ነው። ይህ ሁሉ ጩኸት ሰውን ለማዳን ነውና ተጠቀሙበት። ከእኛ ተጻረው የቆሙት ደግሞ በቢሊዮኖች የሚቆጠሩ ናቸው። ትምክህታቸው ጥበብ፣ ዕውቀት፣ ሀብት፣ ጉልበት ነው። ሕክምናው ይታደገናል ይላሉ። ዛሬ ይኸው አንድ በሽታ እያስጨነቃቸው የሁሉ ሕዝብ ሲሞትባቸው፣ የሁሉ ሕዝብ ሲወድቅባቸው ዕውቀታቸው የሕክምና ጥበባቸው ዛሬ አልታደጋቸው። ሀብታችን ያሻግረናል ይላሉ። ከዚህ ክፉ ዘመን ሀብታችን፣ ዕውቀታችን፣ የገነባነው ጦራችን የሁሉ ይዋጋልናል፣ ያሻግረናል ብለው ነው የሚታመኑት። ሕዝቡም ይህንኑ ያደምጣል። የሚገርምም ነው። የዘመናችን ገዢዎች የሚሉትን ያው እያደመጣችሁት ነው። በቴሌቪዥኑ፣ በተለያየ መገናኛ ብዙሃን፣ በድረገጹ፣ በሁሉም የነሱ ድምጽ ነው የሚሰማው። እውቀት፣ ጥበብ፣ ሀብት፣ ጦር፣ ምን ሁሉም ያድኑናል ብለው ጠዋትም ማታም በሕዝቡ ጆሮ የሚያንቆረቁሩት ይህንን ነው። አንተም ይህንን እያደመጥክ እስከ ዛሬው እንዳደረግኸው ቀጥልና የምትመርጥም ከሆነ እንደነሱ በርታ፣ ቀጥል። ነገር ግን ወደ ኢትዮጵያ የዓለም ብርሃን የእምነት መርከብ የተዋሕዶ የኖህ መርከብ የሚመጡትን አታሰናክል። የራስህን የጥፋትህን ፍርድ መሸከም ያቃተህ እሳት የሚበላ ሆነ ሳለ ሌላ ተጨማሪ ፍርድ በላይህ ላይ ትጨምራለህ። ብርቱ ፍርድ እንዳለ አታውቅም እንዴ? ሞት የሚያስለምን ቅጣትም አለ። ስለዚህ ምክራችን የሚተርፉትን አታሰናክል፣ በራስህ ምርጫ ትርፍህን ጠብቅ። የልዑል ቤተሰቦች ፈጣሪ አምላካችን ድንቅ መካር፣ ታጋሽ፣ ቸር አምላክ ነው። የፈጠረውን ፍጥረት አይንቅም፣ ንቆም አያውቅም። ምድርም ሰማይም ከማይሸከሙት ክብሩ ወርዶ አይደለም እንዴ ስለ ሰው ፍቅር መከራን፣ ጭንቅን፣ ሞትን ከፈጠረው ሰው እጅ የተቀበለው? የሚያደርጉትን አያውቁምና አባት ሆይ ማራቸው ያለው የሰው ልጅ ብርቱ ሞገደኛ በመሆኑ የልዑልም የሰውም ጠላት ከሆነው ዲያብሎስ ጋር ተጣብቆ በግድ ሞትን ያውም የዘላለም ሞትን በራሱ የመረጠው ዛሬ ከረጅም ዘመናት ትዕግስት፣ ምክር፣ ተግሣጽ በኋላ ቅን ፍርዱን ሲገልጽ እንዲሁም እንደ ልባችን ድንዳኔ ብርቱ ቁጣው ሲመጣ እያየን ዛሬም የምናላግጥ ከሆነ ምን እንዲደረግልን ነው ለመሆኑ የምናስበው? ለንግዱም፣ ለፌዙም፣ ለጨዋታውም፣ ለማታለሉም የአምላካችንን የቅዱሳንን ስም እየጠራን የጨዋታ ማድመቂያ፣ የገበያ መደለያ፣ የሐሰት ሐሳብ መከለያ ያደረግን ክፉዎች ሆነን ሳለን ስለምን እንከሳለን? ልብ በሉ፣ ልዑል ያለው የአምላክህን ስም በከንቱ አትጥራ፣ እግዚአብሔር አምላክህ ስሙን በከንቱ የሚጠራውን ከበደል አያነጻውምና አይደለም እንዴ የሚለው? ወገኖቼ ልብ በሉ። የሰውን ልጅ የሰደበ ኃጢአቱ ይሰረይለታል፣ ንስሐ ከልቡ እንደገባ እስከ ገባ ድረስ። በእግዚአብሔር መንፈስ ቅዱስ ላይ የስድብን፣ የንቀትን፣ ትችትን ቃል የሚናገር ፍርዱ እንደማይሻር ቃሉ ያረጋግጥልናል። በእግዚአብሔር ተልከው ምናምንቴ መስለው የሚታዩ ባሮች ዛሬ ኢትዮጵያ የዓለም ብርሃን በሚል መልእክት ውስጥ መልእክታትን የእግዚአብሔር የሆነውን ፍርድ ቃል፣ ምክርን፣ ተግሳጽን እያሰሙ ነው። በእነሱ አንደበት የእግዚአብሔር መንፈስ ቅዱስ ነው የሚናገርህ፣ የሚገስጽህ፣ የሚመክርህ፣ ተመለስ እያለ የሚጠራህ የእግዚአብሔር ቃል ነው። አብ ወልድ መንፈስ ቅዱስ ነው። ዛሬ ምድርን በሚዳኛት በእግዚአብሔር መንፈስ ቅዱስ በኩል እየተናገረህ ነው። አንተ ግን አልሰማህም። ባለመስማትህ ብቻ አይደለም፣ ትናገራለህ፣ ትተቻለህ፣ ትሳደባለህ፣ ክፉ ቃልን ታወጣለህ። እግዚአብሔር በመናገሪያ ዕቃነት የመረጣቸውን ታናናሽ ባሮቹን በትንሽነታቸው ትንቃለህ። ምናምንቴዎች ትላለህ፣ ዕውቀት አልባ ትላለህ። እጅግ ብዙ ደፋር ቃሎችን ከዲያብሎስ ተውሰህ ትናገራለህ። ይሄ እኮ ንስሐ የለውም። ፍርድህ እኮ አይሻርም፣ ትጠፋለህ። ብርቱ ብርቱ ውድ ዋጋ ያስከፍላል ወገኖቼ። ባታምንበትም አትናገር፣ ዝም በል። ባትቀበለውም አትቀበል። አንድ ቀን ምናልባት ትጸጸትበት ይሆናል። ስለምን የእግዚአብሔርን መንፈስ ታሳዝናለህ? ስለምን እግዚአብሔር መንፈስ ቅዱስን ምክር በስድብ፣ በንቀት፣ በትችት ትመልሳለህ? ስለምን የማይሻር ፍርድን በራስህ ላይ እንዲሆን ታደርጋለህ?
ወገኖች ይህ ከባድ ነው። እንግዲህ ወገኖች ኢትዮጵያ የዓለም ብርሃን መልእክታት ወደ ሰው ዘር በመልእክትነት፣ በደብዳቤ፣ በትምህርት፣ በመግለጫ፣ በምክር በመሳሰለው ተገልጠው ለሰው ዓይን በማይሞሉ የልዑልም የድንግልም አገልጋዮች ለ15 ዓመታት ሲፈሱ በመልእክቱ ከመጠቀም ይልቅ ለትችት፣ ለንቀት ከመጣደፍ በእርጋታ በማስተዋል፣ በእምነት፣ በቅንነት፣ በተሰበረ ልብ ወደ ፈጣሪ በመቅረብ በፍጹም ሐሳብ፣ በፍጹም ነፍስ፣ በፍጹም ልብ ወደ ፈጣሪ በመመለስ እውነትን ጠይቆ ማወቅ ይቻል የለም እንዴ? ሳያውቁ፣ ሳይጠይቁ፣ ሳያስተውሉ ወደ ፈጣሪም እውነትን ለመፈለግ ሳይጥሩ እንዲሁ በእውቀት፣ በትዕቢት፣ በማናለብኝነት፣ በመታበይ፣ በሐሰት ከኔ በቀር ማንንም አትስሙ ማለት ስለምን አስፈለገ? በየትኛው የልዑል ቃል ተጻፈ? አሁን ከመጽሐፈ ጽልመት ከዲያብሎስ ድርሰትና እንቶ ፈንቶ ካልሆነ በስተቀር። የእግዚአብሔር ወገኖች፣ አንዳንዶች ከፈጣሪ ይልቅ ፍጡርን የማወደስ፣ የማድነቅ፣ የመፈለግ ክፉ ደዌ ደግሞ የተጠናወተን አለን። መልካምን ሰዎች እውነትንም የሚገልጹ ሰዎችን የእግዚአብሔር ሰዎችን ማድመጥ መልካም ነው። የሚናገረው እነሱ ሳይሆኑ የእግዚአብሔር መንፈስ ቅዱስ ነውና ከማክበር የዘለለ ልናመልካቸው አይገባም። ሰው ሁሉ በአንድ ወገኑ በጎ እንደሚሰራ ሁሉ የሚሳሳትም ነውና ምንም በመልካምነቱ ብንወደው እሱም በመልካም ዕቃነቱ የሚገለገልበትን አምላክ ነው እጅግ አብልጠን አብዝተን መውደድ መከተልም ያለብን መመልከትም ያለብን። የሚገለገልበትን ዕቃ ከማክበር የዘለለ ምንም አይነት አምልኮት ወደዛ ሊወስደን አይገባም። በኢትዮጵያ የዓለም ብርሃን መልእክታት በልዑል ተወደው የሚያገለግሉ የልዑል ባሮች ሰዎች ናቸው። በእርግጥ ከልዑል የተገለጠውን እውነት ለሰው ስላደረሱ በመልካምነት ዕቃነታቸው ልናከብራቸው ልንወዳቸው እንችላለን። ነገር ግን የእነሱን ስብዕና በማግነን በማግዘፍ ልዑልን ከማየት ይልቅ እነሱን ብቻ እንድናይ የምንጥር ከሆነ አንዱ የዲያብሎስ ከመንገድ ማስወጫ ዘዴ ይህ መሆኑን አውቀን ከመጠን ያለፈ ማግዘፍ ለአገልጋዮቹም ለአድማጩም ለተገልጋዩም መጥፎ አካሄድ መሆኑን ልናውቅ ይገባል። በኢትዮጵያ የዓለም ብርሃን መልእክታት ለአገልግሎቱ የተሰማሩ ብዙ አባቶች ናቸው። በብዙም በመጠኑም በትንሹም ሁሉም ልዑልን ድንግልን ያገለግላሉ። በእነዚህ ውስጥም እንደ ልዑል ፈቃድ የራሳቸው ተዋረድ ክብርና የአገልግሎት ስምሪት አላቸው። ይሁንና ፍሬያቸው የሚመዘነው በራሱ እነሱን ወዶ ባሰማራቸው ልዑል በመሆኑ ትኩረታችን ከቃሉ፣ ከመልእክቱ፣ ከትምህርቱ ማድረግ ይገባናል። አንዳንድ ወንድሞች እህቶች ስለ አገልጋዮች ማንነት፣ ምንነት ለማወቅ ለማሳወቅ በብርቱ ስንጥር ይታያል፣ ይሰማል። ይህ ብዙ ጥቅም የለው። እነሱን መፈለግ እነሱን ለማወቅ መጣር ምንም የሚያተርፍልን ነገር የለም። ጊዜን መዋል ልዑልና ድንግልን ፈቃዳቸውን በመፈለግ ነው። መጠመድ ያለብን ወቅቱ ሲደርስ ሁሉም ወደ ብርሃን ይወጣልና የሚሸፈን የሚገለጥ የማይገለጥ ወደ ብርሃን የማይወጣ የለምና ሁሉም በሰዓቱ ግልጽ ይሆናል። ክፉን እንደሚገልጠው ሁሉ ለፍርድም ለግሳጼም እንዲውል ሁሉ መልካምም በሰዓቱ ተገልጦ እንዲሁ ለመልካም ይውላል፣ ለክብርም ይውላል። ወገኖች፣ የልዑል ቤተሰቦች፣ ስለተመዘገቡ ሰዎች ምንነት፣ ኃጢአተኝነት፣ መጥፎነት የምንናገር ሰዎችም እንዲሁ አለን። አዎን ሊሆኑ ይችላሉ። ይህም የእናንተ አስተያየት ከቅንነት እንደሆነ ይገባኛል፣ ይገባናል። አዎን አጥፊዎች፣ ብዙ መጥፎነት ያላቸው ሰዎች ተመዝግበዋል። ከነዚህ ውስጥ ነገ ሰው የሚሆኑ አሉ።
ከጥፋታቸው የሚመለሱ ከበደላቸው በንስሐ የሚታደሱ ይኖራሉ። ተሻግረውም እድሉን ተጠቅመው ነገም በጥፋቱ ሊቀጥሉ ሲወዱ የሚጎዱም ይኖራሉ። ለዚህ ምሳሌ የሚሆነን የእስራኤል ሕዝቦች ከግብጽ ባርነት እግዚአብሔር በሙሴና በአሮን በኩል ሲያወጣቸው በክፋቱ ጎልቶ የሚታይ አንድ ሰው ነበርና ይህን ምሳሌ እንይ። ይህ ሰው ዳታን የሚባል ነው። በግብጽ ሳለ ለፈርዖን አድሮ ወገኖቹን እስራኤላውያንን ሲያስገድል ሲያሰቃይ የነበረ ሰው ነበር። በፍርፋሪ ተገዝቶ በስልጣን ተገዝቶ ወገኖቹን የገደለ ያስገደለ ክፉ መንፈስ የተጠናወተው ሰው ነበር። በወቅቱ ባገባት ሴት ምክንያት ከኢያሱም ጋር በብርቱ ይጋጩ ነበርና ዳታን ያገባት ኢያሱ የሚወዳትን እሷም የምትወደውን ሴት ነበር። በግብጽ ስልጣን ተመክቶ ልብ በሉ፣ ይህ ሰው ከዚህ ሁሉ ክፉ ስራው ጋር ተሻግሯል። እንዴት የሚለውን እንየው። ልዑል በሙሴ በኩል በገለጸው ትእዛዝ መሰረት የግብጽ ምድር በታላቅ ሞት እንደምትከደን፣ ነገር ግን ሕዝቤን እንዳይጎዳ የጠቦት ደም በየደጃቸው ጉበን ላይ እንዲቀቡ ትእዛዝ ስጥ ስላለው ይህንን ዕድል ኢያሱ የሚወዳት ሴት በዳታን እጅ ነበረችና እሷን ለማዳን ሲል በዳታን በር የውጭው ጎበን ላይ የጠቦቱን ደም ቀብቶ ያልፋል። ይህ መሆኑን ዳታን አላወቀም። ነገር ግን መልአከ ሞት ምልክቱን ስላየ ቤቱን ያልፋል። ዳታንም በዚህ ሳያውቀው ይድናል። ከእስራኤላውያንም ጋር አብሮ ይወጣል። የኤርትራ ባህር ሲደርሱ ሌላ ደግሞ ታላቅ ፈተና ይመጣል። በሞት የተበረበረው የግብጽ ፈርዖን እንደገና በዲያብሎስ ተነሳስቶ የእስራኤልን ሕዝብ የለቀቀውን ሕዝብ ሊደመስስ ከነሰራዊቱ ገሰገሰ። ወደ እነሱ ሲቀርብም በባህሩ ዳርቻ እስራኤላውያን ፈሰው አየ። የእስራኤል ጄኔራል ሙሴ ደካማ ጄኔራል ነው፣ ሕዝቡን ሊያስፈጅ በባህር ዳርቻ ኮልኩሏል፣ መሸሻ እንኳን የላቸውም አለ። ፈርዖን በትዕቢት ይህ ለኔ አለ ጦርነት አይደለም እርድ እንጂ፣ በሉ ሁሉንም ፍጇቸው ብሎ ትእዛዝ ሰጠ። የጦር ጀነራሎቹም አዘዙ። ሰራዊቱም ከነሰረገላው ገሰገሰ። ልዑል ልጆቹን ለእርድ የሚሰጥ ቀርቶ አንዲቷ ጸጉራቸው እንዲነካ የማይፈቅድ ታዳጊ አምላክ ነውና ሕዝቦቹን በእሳት አጠረ። የግብፅን ጦር በግስጋሴም በእሳት ገታ። በዚህም ጊዜ ለሙሴ በበትሩ ባህሩን እንዲመታ አዘዘ። ባህሩ ተከፈለ። ኢያሱ ከፊት እየመራ እስራኤላውያን ተሻገሩ። ያ ክፉ ዳታንም ተሻገረ። ልብ በሉ፣ የፈርዖን ጦር ሲገሰግስ የልዑል እሳት ሳይመጣ በፊት ዳታን ሙሴን ሲተች ነበር። ሕዝቡን ከግብፅ አውጥተህ በዚህ በረሃ መሸሻ በሌለበት ልታስፈጅ ነው አንተ ብሎ ነቢይ እያለ ሲያላግጥ ነበር። ግን የእግዚአብሔር ኃይል ሲገለጥ እስራኤላውያን ሲሻገሩ እሱም አልቀረም ተሻገረ። የፈርዖን ሰራዊት የልዑል እሳት ከፊቱ ሲነሳ ለእስራኤላውያን በተከፈተው ባህር ገብቶ ሊፈጅ ወደ ባህሩ መሃል ዘለቀ። ስለ ድፍረቱም ስለ ትዕቢቱም በባህሩ ተከደነ። ወገኖቼ፣ ዳታን ከተሻገረ በኋላ ከመጸጸት ይልቅ ሌላ ታላቅ ጥፋት መፈጸም ጀመረ። ሙሴ ከልዑል ለመገናኘት ወደ ሲና ተራራ ሲሄድ በዚያ ከልዑል ዘንድ አስፈላጊውን ነገር ሲማር ትእዛዝ ሲቀበል 40 ቀን ቆየ። በዚህ ጊዜ ዳታን ሕዝቡ ያለ መሪ መሆኑን በመመልከት አሮንን በማስገደድ ልዑል በምርኮ ከግብፃውያን የሰጣቸውን ወርቅና ብር አቅልጦ የጥጃ ጣዖት ሰርቶ ሕዝቡን ሁሉ ለግብፅ ጣዖት እንዲሰግድ መስዋዕት እንዲሰዋ አስነሳ፣ አሳተ። ሕዝቡም አመነዘረ፣ ፈጣሪውን ካደ። ልዑል ለሙሴ ሕዝብ ፈጥኖ ክዶኛል፣ ይህንን ሕዝብ ላጥፋው፣ አንተንም ለሌላ ታላቅ ሕዝብ መሪ ላድርግህ አለው። ሙሴ ግን በስምህ የተጠሩትን አትተዋቸው፣ በበረሃ ፈጃቸው እንዳትባል ስለ ስምህ ማራቸው አለ። ልዑልም ባሪያውን ሰማ፣ ታገሰ። ሙሴ ወደ ሕዝቡ ተመለሰ። በእርግጥም ሕዝቡ ስቶ ሲዘል ሲያመነዝር አየ። የተሰጠውን አስርቱን ትእዛዛት ይቀበል ዘንድ የማይገባው ሕዝብ ነው አለ። በታላቅ ድምፅም ተናገረ። ልዑልን ያልክ ወደ ቀኝ ወደ እኔ ተሰብሰብ አለ። ዳታንም ፎከረ፣ አትስሙ አለ። እሱን ያላችሁን ወደ እሱ ሁኑ አለ ሙሴ። በድጋሚ ሆኑ። ሙሴም በእጁ የያዘውን ጽላት ወረወረ፣ በዳታንና በሕዝቦቹም ላይ አረፈ። ምድርም ተከፈተች፣ ዳታንና መሰሎቹን የናቁትን የካዱትን ልዑልን ያልሰሙትንም ሁሉ ዋጠች። እንግዲህ የዘመናችን ዳታኖች ብዙ ናቸው። እኛንም የሚጻረሩ አሉ፣ ይኖራሉ፣ ሊሻገሩም ይችላሉ። ወደ ሽግግር ዘመንም ሊገቡ ይችላሉ። ያ ማለት ትንሣኤ ውስጥ ገቡ ማለት አይደለም። ሽግግር በራሱ ነቃይ ተካይ ነው። ለዘመነ ትንሣኤ የሚበቁትን ለዘለቄታው የሚበቁትን መጽናናት የሚገባቸውን ያሻግራል፣ ሽግግር ነውና። የሚቀሩትንም እንዲሁ ያስቀራል። የሽግግሩ ዘመን የመፈተኛም ዘመን ነው። ሰው የመሆንያም ዘመን ነው። ራስን የመመልከቻም ዘመን ነው። መልሶም ወደ እግዚአብሔር የመታረቂያም ዘመን ነው። ስለዚህ በዚያ ዘመን እንግዲህ የተሻገሩ ዳታኖችም ይኸው ይጠብቃቸዋል። መሻገር በመልካሞች ተከልሎ ይቻል ይሆናል። ዛሬ ብዙ ቅኖች ተመዝግበው በደጃቸው አረንጓዴ፣ ቢጫ ቀዩን ባንዲራ ከነስማቸው ለጥፈው እንደ በጉ ደም እንዲሰቅሉ ታዟል። በቤታቸውም የወደዷቸውን ሊሰበስቡ ይችላሉ፣ ሊድኑም ይችላሉ። ከነዚህ ውስጥ ዳታኖች ሊኖሩ ይችላሉ። ያ ሁሉ ቁጣ ፈሶ ያ ሁሉ ሕዝብ ጠፍቶ የዘመናችን ፈርዖኖች ከነዝግንትላቸው ተከድነው እነሱ ሲያመልጡ በእድሉ ከተጠቀሙ በኋላ ካልተጸጸቱ የዳታን እድላቸው እንደሚሆን አያጠራጥርም። ይህንንም እናንተም አትጠራጠሩ። አንዳንዶች ደግሞ ዛሬ ተመዝግበው ስናያቸው በእኛ ዓይን በእርግጥም ከኃጢአት ምግባራቸው ጋር ያሉም ሊሆኑ ይችላሉ። ግን እንደ ጳውሎስ የመጀመሪያው አሳዳጅ የክርስቲያን ጸር ሁነው በኋላ ደግሞ ልዑል ለውጧቸው የወንጌሉ ዋናው ገበሬ ሊሆኑ ይችላሉ። ብቻ ግድ የለም፣ ዛሬ በእኛ ዓይን ቢያንሱም ምን አለ ሰምተው ተመዝግበው አምነው ይዳኑ። ግድ የላችሁ ይዳኑ። ሰው ሲድን ይሻለናል። ጠፍቶ ምን ትርፍ አለ? ይዳኑ እንጂ ነገ እንወቅሳቸዋለን። ሊድኑም ሊጸኑም በጎ ተክል ሊሆኑም ይችላሉ። ስለዚህ ዛሬ ይዳኑልን ብቻ የኛ ምኞት ሊሆን ይገባል። ጉጉታችንም እንዲድኑ ብቻ ሊሆን ይገባል። እምቢ ካሉ ለቅጣቱ፣ የማይጸጸቱ ከሆነ ለጥፋቱ ምን ችግር አለ ወገኖች? ሁሉ እኮ በደጅ ነው። በእሳት ለመከደን ምን ችግር አለ? ወገኖቼ እስኪ ደግሜ ልለምናችሁ፣ አትጥፉ፣ የእሳት እራት አትሁኑ። ስለምን ብርሃኑ አይታያችሁም? ልብ በሉ። ሌዋዊው ባለጸጋ በምድር ባለጸጋ ነበር። አልዓዛር ድሃው የኔ ቢጤ ነበር። ሁሌ በደጁ ተቀምጦ ሲለምን ሌዊ እያየው በቁስሉ በድህነቱ እጅግ ይጸየፈው ነበር። ለሱ አልዓዛር ሰው አልነበረም፣ ውዳቂ እንጂ። የመጨረሻው ሰዓት ዳኛው ሞት ሁለቱንም ሲወስድ አልዓዛር በአብርሃም እቅፍ ይጽናና ይደሰት ሆነ። ሌዊ ደግሞ በሲኦል ጨለማ ተከደነ። ሆኖም በሁለቱ መሃል ታላቅ ገደል መለያ ቢኖርም የአልዓዛርን መጽናናት ሌዊ አይቶ አልዓዛርን እባክህ ከዚህ መዓት አድነኝ አለ። አልዓዛር በምድር ተሰቃየ፣ ዛሬ ግን ይጽናናል። አልዓዛርም ወንድሜ በእኔና በአንተ መሃል ታላቅ ገደል አለ፣ እንደምን አድርጌ ልረዳህ እችላለሁ አለው። አንተ እግዚአብሔርም አንተ በምድር ተጸናናህ፣ ዛሬ ደግሞ በሲኦል ዕዳ ትከፍላለህ አለው። አልዓዛር ደግሞ በምድር ተሰቃየ፣ ዛሬ በዚህ ይጽናና ዘንድ ይገባሃል አለ። እሺ እኔስ ጠፍቻለሁ፣ ለወንድሞቼ ንገርልኝ አለ። ከዚህ መዓት እንዳይወድቁ እባክህ አለ። አይ ለእነሱም ነቢያት፣ ሐዋርያት፣ ብዙ ወገኖቼ፣ ብዙ አስተማሪዎች አሉ። የእኔ ልጆች እኔን የሚታመኑ አሉ፣ ሞልተዋል። እነሱን ይስሙ። እነሱን ካልሰሙ እኔም ከነክብሬ ወርጄ ብነግራቸው አይሰሙም አለ እግዚአብሔር። እንግዲህ ወገኖቼ ዛሬ ዳኑ ስንል ተመለሱ ስንል ከናቃችሁ፣ ልዑልም በአካል ቢመጣ እኮ አትሰሙ። ዛሬ ልዑል እኮ መጥቷል፣ አይታያችሁም? ቅን ፍርዱ እኮ ቀድሟል። ታላቁ ቁጣ ጠረጋ መጥቷል፣ በደጃችሁ ቆሟል። እኛ ስንጮህ ያየነውን እያየን ስንነግራችሁ ካልሰማችሁ የእኛን ብትንቁ የምታዩት ጥፋት ሲያስገመግም ለምን የመጣ ይመስላችኋል? ለእናንተና እናንተን መሰሎችን ለመጥረግ አይደለም እንዴ? አስተውሉ። ዛሬ በድንግል እናቴ በእምዬ ብርቱ ምልጃና እንባ ከልጇ ያስገኘችውን ምሕረት ሁለተኛው ምዝገባ ተጠቀሙበት ወገኖቼ። በማንም ይህ ዕድል አልተገኘም። በእሷ ብርቱ ልመና ምልጃ ልዑል እንደገና ደግሞ እናቱን ፊት ላለመመለስ የሰጠው ዕድል ነው። ሌላ ዕድል የለም። አታልሙ፣ አታስቡ። ሌላ ዕድል የለም። ደግሜ ነው ምነግራችሁ። ዛሬ ነው ያለቻችሁ ዕድል። ጳጳስ፣ ካህን፣ ቆሞስ፣ ዲያቆን፣ መምህር፣ ሰባኪ፣ የተዋሕዶ ኦርቶዶክስ መሪዎች፣ እረኞች፣ ሕጉን ትእዛዙን አዋቂ፣ የአዋቂ አጥፊ ስለምን በትዕቢት ትገሰላላችሁ? ዕውቀት አላችሁ፣ ቃሉን መመስከር አይደለም ታመሰጥራላችሁ። ዜማችሁ፣ ቅዳሴያችሁ፣ ማህሌታችሁ፣ ዝማሜያችሁ፣ አለባበሳችሁ፣ ግርማችሁ ሁሉ ደስ ቢልም ውስጣችሁስ ምን ይመስላል? የመቃብር የውስጥ አካል ምን አለ? በመቃብር ውስጥ ሞት የከደነው ውስጥ አጥንት፣ ክርፋት፣ ግማት አይደለም እንዴ? ይህንን አውልቃችሁ አትጥሉም? ድርብ ቅጣት ስለምን ትቀበላላችሁ? ልዑል ትቢያ ላይ ካሉ ከምናምንቴዎች ጋር በመሆን በእነሱ አንደበት እንደ በለዓም አህያ እየተናገራችሁ አይደለም እንዴ? የግድ ባለ ቀሚስ፣ ባለ ግርማ ሞገስ፣ የግድ ባለ ክብር፣ ባለ ሰራዊት መጥቶ ነው እንዴ መናገር ያለበት? የግድ ከተፍታው ላይ፣ የግድ ከወንበሩ ላይ ከተኮፈሱ የግድ ብቻ ከነሱ መነገር አለበት? አይደለም። ሁሉም ፍጥረት የእግዚአብሔር ፍጥረት ነው፣ የእጁ ሥራ ነው። በፈለገው መንገድ እግዚአብሔር ይናገራል። እግዚአብሔር በዚህም በዚያም ይናገራል፣ ሰው ግን አያስተውልም ነው የሚለው ቃሉ። ለምንስ ትጠፋላችሁ ወገኖቼ? ክብር፣ ዕውቀት፣ ንግግር፣ ሀብት፣ ሕግን ስርዓቱን ማወቅ ብቻ ሊቅነት፣ ታዋቂነት ብቻውን አያድንም። ራስን ዝቅ አድርጎ ንስሐ ገብቶ ከጥፋት በመመለስ እንጂ። በተዋህዶ እምነትን ውስጥ ሆናችሁ መናፍቅ ተሐድሶ ቅባት ጸጋ ያልሆናችሁ ፈጥናችሁ ተመለሱ፣ ንስሐ ግቡ፣ ኑ ተመዝገቡ፣ አምልጡ። ከትዕቢተኞች ጋር ተጣምራችሁ አብራችሁ አትጎዱ። በመንግስት ስልጣን ክብር ውስጥ ያላችሁ ቅኖች፣ ከዘረኝነት ከምንፍቅና የሌላችሁ ፍጠኑ፣ አምልጡ፣ ንስሐ ግቡ፣ ተመዝገቡ፣ ዳኑ። ሀብቱ፣ ስልጣኑ፣ ዕውቀቱ አያድኗችሁም። በየትኛውም ዓለም ያለ የሰው ዘር የአዳም ዘር አምልጥ። በዚች ቀጭን ጠባብ የብርሃን በር ተጠቀም። ሌላ ዕድል የለም። ማንም አይታደግም።
የጣፈጠ ምላሳቸው የዓለሙ ጠበብቶች፣ ሐኪሞች፣ አዋቂዎች፣ ሰባኪዎች አያድኑህም። ግድ የለህም። እኔ ልጉዳህ፣ የእኔ ምክር ይጉዳህ። ምንም አልጠየቅኩህም። ንስሐ ብቻ ግባ፣ ተመዝገብ። በተዋሕዶ ኦርቶዶክስ የእምነት መርከብ ኢትዮጵያ የዓለሙ ብርሃን የዓለሙ ገዢ የእምነት መርከብ ተሳፈር። ባለህበት ሆነ ተጸጸት፣ ንስሐ ግባ። ኮልኮሌህን ጣለው፣ ምንም አይጠቅምም። ሁሉ ውዳቂ ነው። ጣል፣ አያድኑህም። አንተንም ልጆችህንም ሚስትህንም እንደ ሎጥ ታደግ፣ እባክህ ታደግ። እንግዲህ ከዚህ ሌላ ምን ልበልህ? ልብ ይስጥህ። በየድረገጹ በዘመኑ የመገናኛ ዘዴ የምትጠቀሙ የተለያየ ገጽ ከፍታችሁ የጭቅጭቅ መድረክ የከፈታችሁ በውስጡም ያላችሁ በቅንነት ቤተክርስቲያን እናድናለን የምትሉ ወገኖች፣ በሌሎችም ገጾች እኛን ለመተቸት ለመንቀፍ የምትተጉ ሁሉ ዛሬ ቀኑ የፍርድ ሰዓት ነው። ይህ ሁሉ ድርጊታችሁ ይጎዷችኋል፣ ያጠፏችኋል። እኛ እያልን ያለነው ንስሐ ግቡ፣ ወደ ፈጣሪ ተመለሱ፣ ዳኑ፣ አትጥፉ ነው ያልነው። ምን አምጡ ምን ስጡን አልን? ደግሞስ ከእናንተ ምን አተን እንለምናለን? እኛ ከዚህ ዓለም ግብስብስ ቁሳቁስ የምንሻው የለንም። የዕለታችንን ልዑል አልነፈገን። የጨነቀን የእናንተ እንደ ሰዓት ራት ወደ ሰዓቱ መንደርደር እንጂ በእናንተ መጥፋት ምን እንጠቀማለን? በመዳናችን እንጂ። ስለዚህ በዮሐንስ ራእይ 20 የሚተላለፈውን ጥሪያችንን ሳትንቁ ተጠቀሙበት። እየተጎዳችሁ ከምትጠፉ ጩኸታችሁም ሰሚ በሌለበት በሩ ሁሉ በተከረቸመበት ቢሆን ምን ይጠቅማችኋል? የመዳን ቀን ዛሬ ነው፣ ቀጠሮ የለው። ዳግም ይህንን ጥሪያችንን ላትሰሙ ትችላላችሁ፣ ሁሉንም ፍርድ ይከድነዋልና። በተለያዩ ድረገጾች ለክፋት ለጥፋት እንደሚተጉት ሁሉ ከራእየ ዮሐንስ 20 ገጽ ጋር በመንፈስም በሐሳብም በእምነትም አንድ ሆነው የተለያዩ ገጾች ከፍተው በመትጋት ላይ ያሉ ትጉሃን ወገኖች አሉ። ልዑል ድንግል ያተጓቸው፣ እግዚአብሔር ይባርካቸው። እውነተኛ የተዋሕዶ አርበኞች ጀግኖች ናቸውና። እንግዲህ ወገኖቼ የዛሬው መልእክት ምክርም ነው፣ ልመናም ነው፣ ግሳጼም ነው። እባካችሁ ዳኑም የሚል ነው። ከንጉሥ ዳዊት ከነቢዩ ዳዊት መዝሙር 40 ጀምረን 41ን 42ን እናነብና ከዚህም የሚተላለፈውን ምክር ሰምታችሁ እንድትጠቀሙበት እያሳሰብን መልእክታችንን በዚህ እንቋጫለን ብዬ አሳስባችኋለሁ። ቃሉን እናንብበው። አቤቱ ወደ አንተ ጮኽሁ፣ ስማኝ። ወደ አንተ ስጮህም የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴንም እንደ ሰርክ መሥዋዕት ትሁን። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ። ይህንን ቃል ወገኖቼ ልድገመው። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ። ይህ ምክር ለምትተቹ ለምትነቅፉ ትልቅ ትምህርት ይሆናል። ልቤን ወደ ክፉ ነገር አትመልሰው፣ አመፅን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ፣ ለኃጢአት ምክንያት እንዳልሰጥ ከምርጦቻቸውም ጋር አልተባበር። ጻድቅ በምሕረት ይገስጸኝ ይዝለፈኝም፣ የኃጢአተኛ ዘይት ግን ራሴን አይቀባ። ጸሎቴ ገና በክፋታቸው ላይ ነውና ኃያላኖቻቸው በዓለት አጠገብ ተጣሉ። ጣፋጭ ናትና ቃሌን ይሰማሉ። በምድር ላይ እንደ ተሰነጠቀ እንደ መሬት ጓል እንዲሁ አጥንቶቻችን በሲኦል ተበተኑ። አቤቱ ጌታ ዓይኖቼ ወደ አንተ ናቸውና በአንተ ታመንሁ። ነፍሴን አታውጣት። ከሰወሩብኝ ወጥመድ አመፅንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኃጢአተኞች በወጥመዳቸው ይውደቁ። መዝሙር 141። ዳዊት በዋሻ በነበረ ጊዜ የዳዊት የትምህርት ቃል ነው። በቃሌ ወደ እግዚአብሔር ጮኽሁ፣ በቃሌ ወደ እግዚአብሔር ለመንሁ። ልመናዬ በፊቱ አፈሳለሁ፣ መከራዬንም በፊቱ እናገራለሁ። ነፍሴ በውስጤ ባለቀች ጊዜ መንገዴን አወቅህ። በሚሄድባት በዚያች መንገድ ወጥመድን ሰወሩብኝ። ወደ ቀኝ ተመለከቱ አየሁም፣ የሚያውቁኝንም አጣሁ። መሸሸጊያም የለኝም፣ ስለ ነፍሴም የሚመራመር የለም። አቤቱ ወደ አንተ ጮኽሁ፣ አንተ ተስፋዬ ነህ። በሕያዋንም ምድር አንተ ዕድል ፈንታዬ ነህ አልሁ። እጅግ ተቸግሬአለሁና ወደ ልመናዬ አድምጥ። በርትተውብኛልና ከሚያሳድዱኝ አድነኝ። አቤቱ ስምህን አመሰግን ዘንድ ነፍሴን ከወህኒ አውጣት። ዋጋዬን እስክትሰጠኝ ድረስ ጻድቃን እኔን ይጠብቃሉ። ወገኖቼ ይህ ቃል የጠፋችሁ በብዙ የዲያብሎስ ወጥመድ የተተበተባችሁ ሁሉ ይህንን ብላችሁ ብትለምኑ፣ ከልባችሁ ተጸጽታችሁ ብትጮሁ፣ አያችሁ ዳዊት ብቻውን በዋሻ ውስጥ ተወትፎ ነው ይህንን ልመና ወደ ፈጣሪው ያቀረበው። ነፍሱን በእግዚአብሔር ፊት እንባውን በእግዚአብሔር ፊት ያፈሰሰው። እናንተም ይህን ብታደርጉ እንዴትስ አታመልጡም? እንዴትስ እግዚአብሔር አይሰማችሁም? ይታደጋችኋል፣ ታመልጣላችሁ። መዝሙር 42 እንዲህ ይላል። ልጁ ባሳደደው ጊዜ ነው። ዳዊት በስደት በሩጫ ነፍሱን ለማዳን በሚሮጥበት ሰዓት የጸለየው ጸሎት ነው። አቤቱ ጸሎቴን ስማ፣ በእውነትህ ልመናዬን አድምጥ፣ በጽድቅህም መልሰኝ። ያው ሁሉ በፊትህ ጻድቅ አይደለምና ከባሪያህ ጋር ወደ ፍርድ አትግባ። አዎ፣ ከባሪያህ ጋር ወደ ፍርድ አትግባ። ወገኖች ልብ ብላችሁ ስሙ። ብዙ በድለነዋል እግዚአብሔርን፣ ብዙ አሳዝነነዋል፣ ብዙ አጥፍተናል። ከኛ ጋር ቢከራከር ማስረጃም ቢቆጥርብን በምኑ ነው የምንድነው? በምንም አንድንም። እንዲሁ በምሕረቱ በቸርነቱ እንዲያድነን ብቻ ነው መለመን ያለብን። ለዚህም ነው ዳዊት ከባሪያ ጋር ወደ ፍርድ አትግባ፣ ስለ በደሌ አትከራከር፣ ስለ በደሌ አትቁጠር፣ በምሕረት ብቻ ተመልከተኝ እኮ ነው የሚለው። አዎ ጠላት ነፍሴን አሳዷታል፣ ሕይወቴን በምድር ውስጥ አጎስቁለዋታል። ቀድሞ እንደ ሞተ ሰው በጨለማ አኑሮኛል። ነፍሴ በውስጥ ያለቀችብኝ፣ ልቤም በውስጥ የደነገጠብኝ። የቀድሞውን ዘመን አሰቡ፣ ሥራህንም ሁሉ አሰላስላለሁ፣ የእጅህንም ሥራ ተመለከቱ። እጆቼን ወደ አንተ ዘረጋሁ፣ ነፍሴም እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነህ ስማኝ፣ ነፍሴ አልቃለች፣ ፊትህን ከኔ አትመልስ። ወደ ጉድጓድም እንደሚወርዱ አልሁን፣ አንተን ታመኛለሁና። በማለዳ ምሕረትን አሰማኝ፣ አቤቱ ነፍሴን ወደ አንተ አንስቻለሁና። የሚሄድበትን መንገድ አስታውቀኝ። ደግሜ ልንገራችሁ፣ አሁንም የሚሄድበትን መንገድ አስታውቀኝ። አዎን ይኸው እየነገርናችሁ ነው ወገኖቼ። የምትሄዱበትን መንገድ ነግረናል፣ አመላክተናል። አቤቱ ወደ አንተ ተማጽኛለሁና ከጠላቶቼ አድነኝ። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ እንበል ወገኖቼ። ይህ ነው መንገዱ። ቅዱስ መንፈስም በጽድቅ ምድር ይምራኝ። አዎን ሁላችንንም ይምራን። አቤቱ ስለ ስምህ ሕያው አድርገኝ። አዎ እግዚአብሔር ስለ ስሙ ሲል፣ ስለ ፍቅሩ፣ ስለ ቸርነቱ፣ ስለ ጸጋው ሲል ይማረን። እኛ በደለኞች ወንጀለኞች ነንና። በጽድቅህም ነፍሴን ከመከራ አውጣት። በምሕረት ጠላቶቼን ደምስሳቸው። እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው አለ ዳዊት። ወገኖቼ ከዚህ የሚበልጥ ምክር፣ ከዚህ የሚበልጥ ጥሪ፣ ከዚህ የሚበልጥ ነገር ልንነግራችሁ አንችልምና ይሄ ድምጻችን በልባችሁ ይግባ።
ይህ ድምፃችን ጆሮአችሁን ይኮርኩር። ይህ ድምፃችን ወደ እግዚአብሔር ያቀርባችሁ። እግዚአብሔር ማስተዋልን ልቡናን ይስጣችሁ። ከዚህ በኋላ እድል የለምና በእድሉ ጊዜን ሳታጠፉ ተጠቀሙበት። ስለሰማችሁኝ፣ ስላደመጣችሁኝ፣ ጊዜያችሁንም ሰውታችሁ ይህም ምክር በቅንነት በክፉ መንፈስ ሳይሆን በማስተዋል በመጸጸት ስለሰማችሁኝ ከልብ አመሰግናችኋለሁ። እግዚአብሔር እውነቱን መንገድ ያሳያችሁ፣ ይርዳችሁ። አሜን። የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። የአብርሃሙ ሥላሴ ስሙ ይባረክ። ፍጥረትን ሁሉ ያጸና እግዚአብሔር ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። እምዬ እናቴ ድንግል ስሟ የተመሰገነ ይሁን። አሜን።